ተመልሰናል አድማጮቻችን፣ ቆይታችን አራዳ ኤፍኤም 95.1 ላይ አድርጉ። ቀደም ሲል የሁለቱን አሰልጣኞች ጉዳይ ተመለከትን። የኪሊያን ኤምባፔን ጉዳይ ደግሞ እንመልከት። ዛሬ ምሽት የመጀመሪያ ጨዋታውን በሪያል ማድሪድ ማሊያ ያደርጋል። የመጀመሪያ ጨዋታ የዋንጫ ጨዋታ ነው የሚሆነው። የኪሊያን ኤምባፔ ጉዳይ ይህንን እናንሳው። ብዙ ሰዎች ከዚህ ከፍጻሜው ጨዋታ በላይ ግን ይህን ተጫዋች በነጩ ማሊያ ላይ ማየት የሚጓጉ ደጋፊዎች እንዲሁም የሪያል ማድሪድ ደጋፊዎች ያልሆኑ ሰዎች ራሱ ይህንን ጨዋታ ላይ የሚጓጉበት ሌላ ምክንያት ያላቸው ይመስላል። እንመልከት።
ልክ ነው። አሁን ዛሬ ምሽት በዋርሶ የሚደረገው በእግር ኳስ በ industrial laboratory ውስጥ የመጀመሪያ experiment ነው። ኪሊያን ኤምባፔን የሚያክል ትልቅ ተጫዋች፣ ከዓለም ምርጥ ተጫዋቾች መካከል አንደኛው የሆነን ተጫዋች፣ አንደኛ እንኳን ባይሆን ከምርጦቹ መካከል የሆነውን ተጫዋች almost ሁሉንም ነገር ያሸነፈው ቡድን ውስጥ እንዴት በስኬት አብሮ ማጫወት ይቻላል የሚል የመጀመሪያው የ experiment ሙከራ የሚደረግበት ነው። ራሱ እንዳልሽው በሌሎች ስሜታዊ ምክንያቶች እና በሁለቱ ትልልቅ ስሞች በኪሊያን ኤምባፔ በሪያል ማድሪድ መካከል የሚኖር የመጀመሪያው የሜዳ ውስጥ በነጩ ማሊያ እሱን የምናይበት ጨዋታ መሆኑ የሚስበው ዓለም አቀፍ ትኩረት እንዳለ ሆኖ ደግሞ እንደ experiment ስ እንዴት ይሆናል የሚለው የሚጠበቅ ነው። ቅድም ምሳ አንድ መግቢያሽ ላይ ያነሳሽው ነገር አለ አይደለም? በዚህ የውድድር ዘመን ሪያል ማድሪድ ሰባት ዋንጫ የማሸነፍ እድል አለው። በእግር ኳስ ታሪክ ሰባት ዋንጫ የማሸነፍ እድል ኖሮት የውድድር ዘመኑን የሚጀምር ቡድን ኖሮ አያውቅም። ያው ሪያል ማድሪድ ስኬታማ ስለሆነም ነው። በሌላ በኩል ግን አዲስ ውድድርም ስለመጣ ነው። የዓለም የክለቦች ዋንጫ የሚባል ውድድር አለ። ለአንድ ወር የሚቆይ ውድድር አለ። እዚሁ ላይ የዓለም የክለቦች ዋንጫ ስለሚደረግ ፊፋ አዲስ እንዲህ አይነት format ስላለው እና በርካታ ክለቦች ስለሚሳተፉበት፣ 32 ክለቦች ስለሚሳተፉበት የቀድሞው በአህጉራዊ ውድድሮች አሸናፊዎች መካከል የሚደረገው ውድድር አልቀረም። ስሙን የተቀየረው Intercontinental Cup ተብሎ ደግሞ በውድድር ዘመኑ አጋማሽ ይደረጋል። ሪያል የአውሮፓ ቻምፒየንስ ሊግ አሸናፊ ስለሆነ እዚህ ላይ ይሳተፋል። የስፔን ሱፐር ካፕ፣ ላሊጋው፣ ቻምፒየንስ ሊጉ፣ እንዳልኩት ደግሞ የስፔን ሱፐር ካፕ ራሱ ሳውዲ አረቢያን የሚደረገው ራሱን የቻለ format ነው። ድሮ አንድ ጨዋታ ነበር። አሁን የግማሽ ፍጻሜና የፍጻሜ ጨዋታ ሁሉ ይኖረዋል። ስለዚህ ሪያል ማድሪድ ትልቅ የውድድር ዘመን ይጠብቀዋል። ኪሊያን ኤምባፔም ትልቅ የውድድር ዘመን ይጠብቀዋል። ሪያል ማድሪድ በሁሉም አሁን በጠቀስኳቸው ውድድሮች እና በቻምፒየንስ ሊግ ደግሞ አዲሱ format እስከ ፍጻሜ የሚጓዝ ቡድን ተጨማሪ አራት ጨዋታ ያደርጋል። ባለፉት ዓመታት ከሚያደርገው በምድብ ጨዋታ ብቻ ተጨማሪ ሁለት ጨዋታዎችን ያከናውናል። እነዚህን ሁሉ ውድድሮች እስከ መጨረሻው መጓዝ የሚችል ከሆነ 72 ጨዋታ ሪያል ማድሪድ በአንድ season ያደርጋል። 72። በክለብ እግር ኳስ ታሪክ አንድ ክለብ 72 ጨዋታ አድርጎ አያውቅም በአንድ season። በጣም ትልቅ የውድድር ዘመን ነው የሚጠብቃቸው። ከዛ ምን ሆነ? በጣም አጭር ዝግጅት ደግሞ ነው ያላቸው። ዛሬ ጨዋታው ሲጀመር ለምሳሌ ትልቁ ኮከባቸው አዲስ ፈራሚያቸው አንድ ሳምንት ብቻ ነው የተዘጋጀው፣ ኮፓ እና የአውሮፓ ዋንጫ ስለነበር ብዙዎቹ ተጫዋቾችም እዛ ሄደዋል። ባለፈው season ና በዚህኛው season መሀል አጭር ነው ጊዜው። የአውሮፓ ዋንጫ ነበር፣ ቻምፒየንስ ሊግ ዘግይቶ ነው የተደረገው። እንደዚህ ክርስቲያኖ ሮናልዶ በ2009 ከማንቸስተር ዩናይትድ የዓለም የተጫዋቾችን ክብረ ወሰን አሻሽሎ ወደ ሪያል ማድሪድ ከተጓዘ በኋላ ይሄንን ያህል ከፍተኛ ትኩረት ያገኘ ዝውውር በሪያል ማድሪድ በኩል አልተደረገም። በመሀል ሌሎች ትልልቅ ተጫዋቾች አልመጡም፣ ብዙ ገንዘብ የወጣባቸው ተጫዋቾች አልመጡም ማለት እንኳ ባይሆን ግን almost የዓለም ምርጡ ተጫዋች እየተባለ እየተደነቀ የነበረ ተጫዋች ሪያል ማድሪድን ሲቀላቀል ከ15 ዓመት በኋላ ነው። ሀዛር ሲፈርም ትልቅ ተጫዋች ነበር፣ ከምርጥ ተጫዋቾች አንደኛው ተደርጎ ይቆጠር ነበር። ወይ ቤል ሲፈርም ወይ ሌሎችም ተጫዋቾች ሲመጡ እዚሁ ላይ ቪኒሺየስ ጁኒዮርና ጁድ ቤሊንጋምን ይቀላቀላል ማለት ነው። አሁን አንዱ ትልቁ ጥያቄ እነዚህ ሁለት ተጫዋቾች የሚቀጥለው የባሎንዶር ሽልማት ተስፈኞች ናቸው። ከኪሊያን ኤምባፔም የበለጠ ተስፋ ያላቸው ተጫዋቾች ናቸው። ቻምፒየንስ ሊግ በማሸነፋቸው፣ በተናጥልም ጥሩ የውድድር ዘመን በማሳለፋቸው አንዱ ትልቁ ጥያቄ የኪሊያን ኤምባፔ ወደ መልበሻ ክፍሉ መምጣት ይሄንን dynamics እንዴት ያደርገዋል? ስለ እያንዳንዱ ተጫዋች ቦታ እኮ ነው የምናወራው። ቪኒ እንዴት ይሆናል? አሁን ኤምባፔ መጫወት የሚመርጥበት ቦታ ቪኒሺየስ ጁኒዮር መጫወት የሚመርጥበት ቦታ ነው። ጁድ ቤሊንግሃም ደግሞ በኤምባፔ መምጣት ምክንያት ድሮ ባለፈው የውድድር ዘመን ቢያንስ ለአንድ ዓመት 23 ጎል ያስቆጠረበትን፣ 11 assist ያቀበለበትን ሚና ሊያጣ ይሆን ወይ፣ ወደ ኋላ ሊመለስ ይሆን ወይ የሚል ጥያቄ እናነሳል። አሁን የመጀመሪያው ምልክት የሚታየው ዛሬ ነው። አሰልጣኙ ምንድነው እቅዳቸው የሚለውን በተመለከተ ግን እምባፔ ወዲያው ይመስላል መልበሻ ክፍሉን የተዋሃደው። ያው ገና አንድ ሳምንት ነው።
ድምዳሜዎች ላይ መድረስ አይቻልም። ግን ሁሉም ሶስቱም የጠቀስኳቸው ተጫዋቾች፣ ሶስቱም ከዋክብት የሚቀጥለው የባሎንዶር ሽልማት ላይ ሁለቱ ተፎካካሪዎች ናቸው። ደካማ የአውሮፓ ዋንጫ ባያሳልፍ ኪሊያንም ለዚህ ተስፋ የነበረው ተጫዋች ነው። ትልልቅ ስሞች ናቸው ሶስቱም። ሶስቱም በየ social media ዎቻቸው ላይ በቫልዴቤባስ አብረው ሲሰሩ፣ ልምምድ ሲሰሩ፣ ሲሳሳቁ፣ እንደዚህ አብረው አነስ ያለች ረፍት ሲወስዱ የሚያሳይ ፎቶግራፍ ነው share ሲያደርጉ እያየናቸው። አሁን ያለው መንፈስ ጥሩ ነው። ግን አንድ ችግር አለባቸው ካርሎ አንቼሎቲ። ባለፈው አመት የነበራቸው እድል በዚህ አመት የላቸውም። ለምሳሌ ጁድ ቤሊንጋም ሲመጣ አስበውበታል አንቼሎቲ። ቤንዜማ ለቋል። ሌላ ትልቅ 9 ቁጥር ማስፈረም እንደማይችሉ አውቀዋል። ስለዚህ ሌላ ስፍራ መፈለግ ነበረባቸው። ጠለቅ ባለ የአማካይነት ኃላፊነት ይጫወት የነበረው ጁድ ቤሊንጋምን የሪያል ማድሪድ ዋናው የጎል ሰው የማድረግ ግን እድል ነበራቸው ምለው አራት የተለያዩ ጨዋታዎች ላይ ባለፈው የውድድር ዘመን በዩናይትድ ስቴትስ በነበረ የቅድመ ውድድር ዘመን ዝግጅት ላይ ሞክረውታል። ያንን 4-4-2 diamond 4-4-2 ሞክረውታል። በሁለት split አጥቂዎች መጫወት፣ በእነሱ መሀል አማካይም ግን auxiliary አጥቂም እየሆነ የሚጫወተውን እምባፔን፣ ማን ነው ቤሊንጋምን የውድድር ዘመኑ ከመጀመሩ በፊት በዝግጅት ጨዋታዎች ላይ ለመሞከር እድል ነበራቸው። አዲስ ዓለም ዛሬ የሚያየው የመጀመሪያ experiment ነው የኤምባፔ የሪያል ማድሪድ የመጀመሪያ አሰላለፍ ውስጥ፣ ወይም የመጀመሪያ አሰላለፍ ውስጥ ባይጀምርም ግን በሪያል ማድሪድ መለያ አሰልጣኙ ይሄን ተጫዋች እንዴት ሊጠቀሙበት ይችላሉ የሚል ብዙ ጥያቄ አለ። የመልስ ማግኛው የመጀመሪያ ምሽት ነው ዛሬ። በዚህ ታክቲካዊ ምክንያትም የኤምባፔ የመጀመሪያ ጨዋታ መሆኑ ትኩረት ይስባል። ምክንያቱም አልሄደም ወደ አሜሪካ። የፈረንሳይ ብሔራዊ ቡድን እስከ አውሮፓ ዋንጫ ግማሽ ፍጻሜ ድረስ ተጉዞ ስለነበር ረዘም ያለ ረፍት ሳይሆን ዘግይተው ረፍት ከወሰዱ ተጫዋቾች መካከል አንደኛው ነው። ወደ US አልሄደም፣ ወደ ስቴትስ አልሄደም። ስለዚህ በቤሊንጋም ላይ ያደረጉትን በዝግጅት ጨዋታዎች ላይ እሱን በታክቲካዊ መዋቅራቸው የመሞከር እድል አላገኙም። ስለዚህ በፉክክር ጨዋታ ይሞክሩታል ማለት ነው። ዛሬ ከአታላንታ ጋር በሚደረግ ጨዋታ ይሞክሩ። በምን ኪሳራ ከተሸነፉ በኪሳራ ይሆናል፣ ካሸነፉ እናያለን። ያው ደግሞ ቶኒ ክሩስን አጥተዋል። ትልቅ እጦት ነው እሱ። ያለ ክሩስስ ማድሪድ ከ10 ዓመት በኋላ ምን ይመስላል? ትልቅ እጦት ነው ቶኒ ክሩስን። እሱን የሚተካ ተጫዋች ደግሞ አላመጡ። በዚህ ክረምት ያመጧቸው ሁለቱም አጥቂዎች ናቸው። አንደኛው ኤንድሪክ ነው፣ አዲስ ፈራሚም ባይሆን ግን ማድሪድን የተቀላቀለው በዚህኛው ክረምት ነው። ሌላኛው ትልቁ ኪሊያን እምባፔ ነው። እሳቸው ብዙ የሚያስጨንቀኝ አይደለም አሉ። ስንት ከዋክብት አሰልጥኛለሁ ከዚህ በፊት፣ መላ አይጠፋም። ትልልቅ ተጫዋቾች አብረው መጫወት ይችላሉ ሁል ጊዜም ብለው ነው የሚያምኑት። አድርገውታል። ለነገሩ አሰልጣኙ በእርግጠኝነት በአእምሯቸው እምባፔ፣ ቪኒሺየስ፣ ሮድሪጎ፣ ቤሊንጋም አብረው የሚጫወቱበት ንድፈ ሀሳብ ያላቸው ይመስለኛል። ግን 72 ጨዋታ ነው አይደል የሚደረገው? ስለዚህ ሁሉ ጊዜ አንድ አይነት ተጫዋቾችን እኮ አይጠቀሙም። ብዙ ውድድር ነው፣ ሰባት ውድድር እያለ ነው እንግዲህ አንዱ አንድ ጨዋታ ነው of course፣ የዛሬው ግን ሰባት የተለያየ competition ነው። ስለዚህ ሁሌም የግድ ትልልቆቹ ከዋክብት አንድ ላይ መጫወት አለባቸው ማለት አይደለም። ጉዳት፣ ቅጣት፣ ሌሎች ምክንያቶች እንደሚኖሩ መጠበቃችን እንዳለ ሆኖ እና እሳቸው ምን አሉ? አራት formation፣ አምስት formation ኦችን ጠቀሱ። ባለፈው ዓመት ከተጠቀምነው formation ድራማዊ የሆነ ለውጥ ይኖራል ብዬ አልገምትም። 4-3-3ን ልንጫወት እንችላለን። 4-4-2ን፣ አራት formation ኦች፣ ሶስት አራት formation ኦች ነው የጠቀሱት። 4-3-3፣ 4-4-2፣ 4-2-3-1፣ በእነዚህ ሁሉ መንገዶች መጫወት እንችላለን። ለዚህ የሚሆን personnel አለኝ፣ ምንም አያሳስበኝም አሉ። ምንም አያሳስበኝም አሉና ደግሞ ይኸውልሽ ከሆነላቸው እስከ ውድድሮቹ መጨረሻ ድረስ ከሄዱ፣ በቻምፒየንስ ሊግ፣ በዓለም የክለቦች ዋንጫ ምናምን ብዙ ርቀት የሚሄዱ ከሆነ ተጨማሪ 17 ጨዋታዎች ይኖራሉ ማለት ወይም ካለፈው የውድድር ዘመን የጨዋታ ቁጥር በ31% የበለጠ የጨዋታ ቁጥር ይጠብቃቸዋል። የሚያኮርፍ ብዙ ተጫዋች የሚኖር አይመስለኝም። ውድድሩ በጣም ብዙ ነው። በካርቫሃል አስቡልን እያለ ነበር ትላንትና። እንዴት ልንሆን ነው? ይህን ሁሉ ውድድር፣ ይህን ሁሉ ጨዋታ በላቀ ደረጃ እንድንጫወት መጠበቅ ምን የሚሉት ነው? ዩኤፋም ፊፋም የ workload ኡን አብሰውታል የሚል አስተያየት ሰጥቷል። እኔ ይሄ ከ July 13 ጀምሮ የሚቀጥለው የዓለም የክለቦች ዋንጫ ደግሞ ሲጀምር አንድ ወር ነው የሚፈጀው። የውድድር ዘመን ሁሉ በአንድ ወር ገፍቶ ነው የሚያልቀው ማለት ነው። እንግዲህ ማድሪድ ከነዛ ተሳታፊዎች መካከል አንደኛው ነው። እዚህ ላይ ለብሔራዊ ቡድን የሚያደርጉትን ጨዋታ ደምሪ። ከተሳካ የአውሮፓ ተጫዋቾች በተለይ እንደ ኪሊያን እና ቤሊንጋም አይነት ተጫዋቾች ደግሞ ኔሽንስ ሊግ ላይ ይሳተፋሉ። ብሔራዊ ቡድኖቻቸው ተጨማሪ ጨዋታ ሊያደርጉ ይችላሉ። ሶስት አምስት international break ይኖረዋል season ኡ በአጠቃላይ። እነሱን ጨዋታዎች ከደመር እስከ 84 ጨዋታ አንድ ተጫዋች ሊያደርግ ይችላል በአንድ የውድድር ዘመን።
የጨዋታ ደቂቃ አላገኘው ምናምን የሚል ብሶት ብዙ አልጠብቅም በሪያል ማድሪድ በኩል፣ በጣም ሰፊ season ስለሆነ ማለት ነው። ግን ይሄ ዘመን ደግሞ ምባፔ ሲመጣ አንቶኒዮ ፒንቱስ የሚባለው የአካል ብቃት አሰልጣኝ፣ ዝነኛ የአካል ብቃት አሰልጣኝ፣ ከዚዳን ጋር ከኮንቴ ጋር ሰርተዋል። ዚዳንን በዩቬንቱስ ተጫዋችነት ሲተዋወቁ ስለነበር እሱ ነው መጀመሪያ ወደ ሪያል ማድሪድ ያመጣ። በጣም የተደነቀ ባለሙያ ነው አንቶኒዮ ፑንቲስ። እምባፔን አየውና ከአንተ ጋርማ የ fitness ስራ ሁሉ መስራት አያስፈልገኝም አለው። በደንብ ተዘጋጅቶ ነው የመጣው። ቀጠን ብሎ ምናምን ትንሽ የጨመረው ኪሎ ካለ እሱን አጥፍቶ ምናምን ነው የመጣው። ስለዚህ በአካል ብቃት በኩል በጣም ዝግጁ ነው እና አንቼሎቲ ራሳቸው ዛሬ መጀመር ይችላል ጨዋታውን አሉ። አንድ ሳምንት ነው የተዘጋጀው ብያለሁ ከቡድኑ ጋር። 2 ቀን ደግሞ ከቡድኑ ጋር አልተለማመደም። Individualized training program ውስጥ ነው፣ የግል የ training ልምምድ ውስጥ ነው ያሳለፈው። በቂ ውህደት አልነበረውም ልትይ ትችላለሽ። አሁን አሜሪካ ሄደው ከኤሲ ሚላን፣ ከባርሴሎና፣ ከቼልሲ ጋር በተደረጉ ጨዋታዎች ለሱ ብቻ ሳይሆን ሌሎችም በአውሮፓ ውድድሮች ላይ እና በኮፓ አሜሪካ ውድድሮች ላይ የተሳተፉ ተጫዋቾቻቸውን አልተጠቀሙም። ሹዋሜኒ፣ ካማቪንጋ፣ ፌርላንድ ሜንዲ፣ ካርቫሃል፣ ቤሊንጋም፣ ቫልቬርዴ በኮፓ ውድድር ምክንያት እነዚህ አልነበሩም። እነ ቪኒ እንዲያውም ብራዚል ቀድሞ ከውድድሩ ስለወጣ በኮፓ አሜሪካ እነሱ ጥቂት የመጫወት እድል አግኝተዋል። መልበሻ ክፍሉን ግን የተዋሃደበት መንገድ እየተደነቀ ነው ገና ካሁኑ። አንደኛ ከሁሉም ሰው ጋር ማውራት ይችላል። የልብ ወግ ሊኖረው ይችላል ከቤሊንጋም ጋር፣ ምክንያቱም እንግሊዝኛው የተዋጣለት ነው። የስፓኒሽ ቋንቋ ይናገራል። የመጀመሪያ ለሪያል ማድሪድ ብዙ ቃለ ምልልሶችም ሰጥቶ ያውቃል። ለሪያል ማድሪድ ደግሞ በይፋ መፈረሙ የታወቀ ቀን የተናገረው የስፓኒሽ ቋንቋ ችሎታው እንከን አልባ ነው። ብዙ ፈረንሳይን ደግሞ አሉ መልበሻ ክፍል ውስጥ። ስለዚህ ከፈረንሳዮቹ ጋር ችግር የለበትም። በአንድ ጊዜ ተግባብቷል። እንዲያውም ዋን ማርቲኔዝ የሚባል የ16 ዓመት ወጣት ተጫዋች በ pre-season አንዳንድ ጨዋታዎች ላይ ተጠቅሞበታል እና ከባድ ጉዳት ገጠመው። የ ACL ጉዳት ነው እና መጀመሪያ ሄዶ የተንከባከበው ምን ያለው ሁሉ እሱ ነው አሉ እና እንደ ቆየ እንጂ እንደ አዲስ ተጫዋች አይደለም። አንቼሎቲ ከዚህ በፊት እንዲህ አይነት ልማድ አላቸው። አሁን በአንድ ጊዜ በድፍረት እሳቸው እንደተናገሩት ይጀምር አይጀምር አላውቅም፣ መጀመር አለበት ነው የምለው እኔ። ምክንያቱም ከዚህ በኋላ እሱን በዋናው እቅድ ውስጥ ለመሞከር የሚያስችል ብዙ እድል የላቸውም። ወዲያው ነው ላሊጋው የሚጀመረው፣ ወዲያው መስከረም ላይ ቻምፒየንስ ሊግ ደግሞ ይጀመራል። ስለዚህ የግድ መጠቀም አለባቸው። ግን እንዲህ አይነት ተጫዋች ነው የመጠቀም ታሪክ አላቸው። ለምሳሌ ቶኒ ክሩስ 2014 ለማድሪድ ሲፈርም የጀርመን ብሔራዊ ቡድን እስከ ዓለም ዋንጫ ፍጻሜ ተጉዞ በኋላ በፍጻሜው አሸንፎ ስለነበር የ pre-season የዝግጅት ጨዋታዎች ላይ አልተሳተፈም። የመጀመሪያ ጨዋታው የነበረው የአውሮፓ ሱፐር ካፕ ጨዋታ ነው። አንድ ሳምንት ብቻ ልክ እንደ እምባፔ ብቻ ነው የነበረው። አንድም የ pre-season ጨዋታ አላደረገም። ከዛ ሱፐር ካፕ ሲመጣ አንቼሎቲ አሰልጣኝ ነበሩ። ያው ቻምፒየንስ ሊግ እንዳሁኑ አሸንፈው ስለነበር 90 ደቂቃ ነው የተጫወተው። 90 ደቂቃም ባይሆን ግን አያጫውቱትም ማለት አይቻልም። ከዚህ በፊት በነበራቸው ታሪክ ከማን ጋር የሚያጫውቱት? በ two point system ከቪኒሽየስ ጋር ያጫውቱታል ወይስ በ4-3-3 የአክስ አጥቂ ይሆናል ወይስ እንዴት ነው የሚሆነው? እሱን እናያለን ዛሬ። ከዛ ውጭ ግን አንድ ግራም ሃንተር የሚባል ጸሐፊ ምን አለ? በቃ እግር ኳስ እንዴት ተጫዋቾች ወደ አዲስ የመልበሻ ክፍል ሲመጡ፣ ወደ አዲስ ክለብ ሲቀላቀሉ ኪሎ ጨምሮ ምናምን ቦርጭ ብቅ አድርጎ መምጣት ምናምን የማይታሰብ ነገር ነው አለ። ድሮ ልማድ ነው። በቃ pre-season ለሽ ብለሽ የምታርፊበት፣ ያማረሽን የምትበይበት ተደርጎ ይታይ ነበር። በቅርብ ጊዜ አንድ የሮይኪንን ቃለ ምልልስ ይጠቅሳል። ምን ይላል? ሮይኪን overlap ላይ ይመስለኛል ይደውልልኛል ስቲቭ ማክለረን 10 ጊዜ፣ ኧረ ሰውየው ኪሎ ጨምሯል ምናምን እያለ ማለት ነው። 4-5 ሳምንት አለን አይደለም እንዴ ውድድሩ እስኪጀመር ሸንቀጥ እላለሁ እለዋለሁ እኔ አለ። እንዲህ ብሎ ነገር የለም። አሁን ገና ተጫዋቹ ወደ ልምምድ ሜዳ ሲመጣ ተሸናግጦ ነው የሚመጣ። የጨመራት አንድ ሁለት አሁን የካማቪንጋን የቅድመ ውድድር ዘመን regime ብታይ ጉዳቱ ከባድ እንዳልሆነ ተስፋ አድርገ ምስሎቹ ያስፈራሉ። ሹዋሜኒ እንዴት እንደ ጥፋት እንደ የልምምድ ሜዳ ጥፋት ነው፣ ግን ጩኸቱ ምናምን ያስደነግጣል። የዛሬው ጨዋታ ላይ አይሰለፍም፣ ግን ዝግጅቱን ስታዩ የሚገርም ነበር የነበረው። ይዟቸው የሄዱት የግል trainer ኦች ምናምን በቃ እያንዳንዱ አሁን ደግሞ ህይወታቸውን በሙሉ በ social media አማካኝነት እናየው የለ፣ በደንብ ተዘጋጅተው ነው የሚመጡት። Active rest ነው የሚባለው። ለሽ ብለው አይደለም የሚመጡት ተጫዋቾቹ። እና እምባፔም ምሳሌ የሚያደርጋቸው ሰዎች የስራ ሰዎች ናቸው። ዚነዲን ዚዳንን ለምሳሌ ልጅ እያለ የመጀመሪያው ትልቁ role model የሚለው ዚዙን ነው እና ዚዳን የቅድመ ውድድር ዘመን ዝግጅት ሲደረግ ለ pre-season ተሰናድቶ ለመምጣት ወደ ማድሪድ ሲመጣ ሳይሆን ከአካል ብቃት አሰልጣኞቹ ጋር የጨመረው ኪሎ ካለ የሚያጠፋው እና በደንብ fit in shape የሚሆነው ወደ ዶሎሚት ተራሮች ሄዶ እዛ ሄዶ ነው በደንብ ራሱን ያዘጋጅ የነበረው ገና የማድሪድ የክለቡ pre-season ሳይጀመር በፊት። ክርስቲያኖ በዚህ ምሳሌ ነው። እንደ ሀዛርድ መሆን አይፈልግም። ሀዛርድ ሲመጣ 7 ኪሎ ጨምሮ ምናምን ነበር የመጣው። ነገር የተበላሸው ከዛ ጊዜ ጀምሮ ነው። እና አንድ ፍርሃት አለ፣ ደክሞታል የሚል። አሁን ያለፈው የአውሮፓ ዋንጫ ጨዋታ ሲደረግ የሩብ ፍጻሜ ጨዋታ ላይ ቀይረኝ ብሎ ነው የወጣው። እና ዴሾ ምናለ፣ ሁልጊዜም አምነዋለሁ፣ ለእኔ የተሰማውን ስሜት ይነግረኛል፣ አምነዋለሁ። ስለዚህ ቀይረኝ፣ sprint ማድረግ አልቻልኩም። ኪሊያን ኤምባፔ sprint ማድረግ አልቻለም ማለት effectively ምንም አይሰጥሽም ማለት ነው። ፍጥነቱ በጣም አስፈላጊ መሳሪያው ነው። ለወደፊቱ እንግዲህ እየጎለበተ መጥቶ ሌላ ሌላ አርሰናል የሚኖረው ከሆነ፣ ሌላ ምንድን ነው ሌላ መሳሪያ የሚኖረው ከሆነ ያኔ እናያለን። ግን ለአሁኑ sprint ማድረጉ ለሱ በጣም ወሳኝ። እንደዛ ከሆነ ደግሞ fitness ያስፈልጋል። በላቀ የ fitness ደረጃ ላይ ሆነ መጀመሪያ ወደ ካሊፎርኒያ ወደ ማያሚ ሄዶ ምናምን በደንብ በጠራ ሰማይ በውብ የባህር ዳርቻ በደንብ እረፍት ወስዶ ነው የመጣው። ምክንያቱም በጭንቀት የተሞላ ነው። ከፔዤ የለቀቀበት መንገድ፣ ወደ ሪያል ማድሪድ መምጣቱ፣ በዛ መሀል የአውሮፓ ዋንጫው ለሱ ገና የመጀመሪያው ጨዋታ ላይ አፍንጫ ተሰበረ ምናምን ብዙ story ነበር እንደምታውቂው፣ አድካሚ ነበር። ከዛ ደግሞ ክለብ ገዛ ምናምን ቢዝነስ ውስጥ ተሳተፈ። ስለዚህ እረፍት ያስፈልገው ነበር። ሄዶ እዛ አንድ ጥሩ ሳምንት አሳለፈ። ግን active የአካል ብቃት ልምምድ እየሰራ ነው የቆየው። ከዛ ሲመለስ አባትየው እንደምታውቂው ቦንዲ አካባቢ እነ ሳሊባን ኮሎሙዋኒን አይነት ተጫዋቾቹ ላይ ያሰለጠኑ አሰልጣኝ ናቸው። Qualified አሰልጣኝ ናቸው። ዊልፍሬድ ኤምባፔ ከአባቱ ጋር ሆኖ ወደ ደቡብ ፈረንሳይ ደግሞ ሄዶ social media ላይ አንድ ፎቶግራፍ፣ አንድ ምስል ምናምን post ሳያደርግ ሰውሮ ራሱን፣ በእድሜ ልኩ በሙሉ ተለያይቶት ከማያውቀው ኤታን ኤምባፔ ከወንድሙ ጋር ሳይገናኝ፣ አንደኛው እሱም ወደ ሊል ስለሄደ ራሱን ሰውሮ ተዘጋጅቶ ነው የመጣው። ስለዚህ ሲመጣ ወደ ቫልዴቤባስ እኔ ምንም ስራ የለብኝም አሉ አንቶኒዮ ፑንቲስ የሪያል ማድሪድ የአካል ብቃት አሰልጣኝ። ጥሩ ተዘጋጅቶ ነው የመጣው። በተለይ explosiveness ኡን መልሶ ለማግኘት አንድ ከዚህ በፊትም አንስቼዋለሁ ወይም አንድ ፕሮግራምም ሰርተንበታል። እምባፔ ለምንድን ነው እንደ ድሮ መስፈንጠር ያቃተው? ለምንድን ነው እንደዛ ማይሮጠው? የአውሮፓ ዋንጫው ላይ አላየናቸውም እነዛን sprint የሚያደርጋቸው ሩጫዎች። ለምን? ትንሽ ሰውነቱ stiff ሆኗል፣ እንትኑ በዝቷል፣ ኪሎም ጨምሯል እንደዚህ። ስለዚህ የበለጠ lean መሆን አለብኝ ብሎ የበለጠ ቀለል ብሎ ለመገኘት እና ያንን የአውሮፓ ዋንጫው ጨዋታ ላይ በሩብ ፍጻሜ እረ እንደ ድሮ መስፈንጠር አልቻልኩም በቃ ቀይረኝ ብሎ እንደተቀየረው እንዳይሆን ቀጠን ብሎ ለዛ ለ explosiveness ለፈጣን ሩጫዎቹ የሚሆን fitness ሰርቶ ነው የመጣው። Okay፣ ሜዳ ውስጥ እንዴት ይሆናል እናያለን። እምባፔ ብዙ ተጫውቷል እንደምታውቂው፣ ገና ካሁኑ ከ500 በላይ ጨዋታ ነው ያደረገው። 25 ዓመቱ ነው፣ በጣም ልጅ ነው። ያው ለ7 ለ8 ዓመት ስላወቅ ነው ትልቅ ይመስላል፣ ግን በጣም ወጣት ነው። አሁንም ቢሆን እንዲያውም ከተሳካለት የእግር ኳስ ሕይወቱ ምርጡ ዓመታት ከፊቱ ያሉ ናቸው። ግን ተሰናድቶ በአካልም ተዘጋጅቶ መልበሻ ክፍል ውስጥም ያለምንም ኮሽታ ጥሩ የተዋሃደ ይመስላል ካሁኑ። ሜዳ ውስጥ እንዴት ይሆናል ቀጣዩ step ነው። ዛሬ ማየት ዛሬ የምንደርስበት ድምዳሜ የለም። የመጀመሪያ ጨዋታው ነው። የመጀመሪያ ጨዋታ እንደ መጀመሪያ ጨዋታው እና ሙከራ ላይ እንዳለ system ነው የምናየው። ግን ምልክቶቹ ጥሩ ናቸው። ደግሞ የስራው ጉዳይ ጥያቄ ተነስቶበት የሚያውቅ አይደለም። እምባፔ ማንም እኮ ስለሱ የስራ ትጋት ስለሱ መጥፎ የሚያወራም አብሮት የተጫወተ ተጫዋች ብዙ አልሰማም። እኔ disciplined ነው በጣም። በዚህ እንኳን ሌሎች እውነትም ይሁኑ ተጋነው የሚነገሩ የሚቀርቡበት ሀሜቶች አሉ። አንዳንዶቹ substantiate ሊደረጉ የሚችሉ ናቸው። አንዳንዶቹ በቃ አሉታዊ ስሜት ስለሱ ስላለ የሚሰጡ ናቸው። ግን የስራ ሰው ነው እምባፔ፣ የስራ ስኬታማ የስራ ሰው፣ ሚሊዮነር፣ አሁን ደግሞ የክለብ ባለቤት፣ በዓለም ላይ በእድሜ ትንሹ የክለብ ባለቤት ነው፣ የኮም ፕሬዚደንት ስለሆነ ሜዳ ውስጥ እንዴት ይሆናል? ዛሬ በሱፐር ካፕ ከአታላንታ ቤርጋሞ ጋር በዋርሶ የመጀመሪያውን ምልክት እምባፔን በሪያል ማድሪድ መለያ በማሬንጌ ተጫዋችነት እናየዋለን ማለት ነው።
አዎ፣ አድማጮችስ ምን አሉ የሚለውን የተወሰኑ አስተያየቶች እንመልከት። ወሰን ማንደፍሮ አንቸሎቲ ለተጫዋቾች ተስማሚ ቡድን ለመስራት እንደማያዳግታቸው ተደጋጋሚ በሰሯቸው ቡድኖች አይተናል። በቅርቡ እንኳን ቤሊንጋም ምስክር ነው። በቃ ሰውየው በዚህ expert ናቸው። አሁን አዲሱን ማድሪድ formation ኑን በማስተካከል የበለጠ አስፈሪ ቡድን የሚገነቡ ይመስለኛል። ምንም እንኳን አሰልጣኝ ቡድናቸው በአንድ ሰው ላይ የተንጠለጠለ እንደማያደርጉት ቢጠበቅም ኪሊያን ግን የቡድኑ ፊት አውራሪና ወሳኝ ሰው መሆኑ የሚቀር አይመስለኝም ብሎናል። ቅርሴ ብዙነሽ ከተክለ ሃይማኖት ሪያል ማድሪድ በቃ ሪያል ማድሪድ ነው፣ የዓለም ቁጥር አንዱ ክለብ ነው። ብዙ ከዋክብቶች በስሩ አልፈው አሁንም እነ ቪኒ፣ ቤሊንጋም፣ ኤምባፔ ላይ ደርሷል። በቃ ማን ሊችለው ይችላል? ፍጥነት፣ ጥንካሬ፣ ችሎታ፣ ብስለት አጣምሮ የያዙ ከኋላ እስከፊት ብዙ ተጫዋቾች አሉ። እኔ ለማየት በጣም ነው የጓጓሁት። በቃ ይህንን ሪያል ማድሪድ ማየት ፈልጋለሁ። ሀላ ማድሪድ ብላናለች። ከሪያል ማድሪድ ውጭ ሌላ ክለብ ተጫዋቾች ሲገዛ በስቴዲየሙ ለደጋፊዎች የሚያስተዋውቅ ክለብ አለ እንዴ ግን ብላናለች። ዳዊት
ባርሰሎና፣ የስፔን ክለቦች ያደርጋሉ እንደዛ።
ዳዊት ሰለሞን፣ ለእኔ ሪያል ማድሪድ አምና ካቆሙበት የሚቀጥል አይነት ቡድን ነው። ከነበረው ቡድን ላይ እንደ ኤንድሪክና መባፔን ጨምሯል። ተጫዋቾች እንዴት አድርገው መጠቀምና መያዝ እንዳለባቸው የሚያውቁ በሳል አሰልጣኝ ነው ያለው። ለዚህ ማሳያው አምና ያለ መሀል ተከላካይ አመቱን በምን አይነት ብልሃት እንደተወጡት ማስታወስ በቂ ነው። ለነ ቪኒም ሆነ ኤምባፔ እኛ surprise የሚያደርጉ ተጫዋቾች ችሎታቸው በሚገባ በሚያወጣና ታክቲክና የቦታ አጠቃቀም መተግበር ይጀምራሉ ብዬ አስባለሁ። አንቸሎቲ እስካሉ ማድሪድ በድል መንገድ ይቀጥላል ብሎናል። ብሩክ ያመለስ፣ የኤምባፔ መምጣት በማድሪድ ታክቲክ ለውጥ እንደሚያመጣ ግልጽ ነው። ይሄ ባለፈው አመት በ4-4-2 diamond trequartista ሆኖ በነጻነት ሲፈነጭ የነበረው ቤሊንጋም ነጻነቱን የሚገድብ ይሆናል ብዬ አስባለሁ። በ4-3-3 ሮድሪጎና ኢንድሪክ ለቀኝ መስመር አጥቂ ቦታ የሚያደርጉት ፉክክር ያጓጓል። አማካኝ ቦታ ላይ ምናልባት አርዳ ጉለር ቦታውን አግኝቶ የሚደምቅበት season እንደሚሆን እጠብቃለሁ። የተከላካይ መስመሩ ግን በሚገባ ያጠናከሩት አይመስለኝም ብሎናል። የመጨረሻ አስተያየት እንቀበል። ኢዮብ ዘብሔረሰብ፣ አንቸሎቲ case ኡ ቢለይም በሚላን ያን ሁሉ ኮከብ እንዴት እንዳዋሃደ ታሪክ ይመሰክራል። በዛ ላይ ተወዳጅነቱና ተሰሚነቱ ከመቼውም ጊዜ በበለጠበት በእነዚህ ወጣቶች ዘንድ ከፍ ያለ ነው። ስለሆነም ሁሉ ሁኑ ያላቸውን የመሆን እድላቸው ከፍተኛ ነው። የአንድ ፍልስፍና እስረኛ አለመሆኑ ልብ አለመሆኑም እንደዚሁ። ባህሪያቸው እንደ ኤምባፔ አልጨበጥ ያሉ ቢሆንም ለራሳቸው ሲሉ ለቡድኑ መጋደል እንዳለባቸው ያወቁ በመሆኑ ደግሞ ሌላው ተጨማሪ የሚያግዛቸው ምክንያት ነው። ይሄ ደግሞ እንደሚፈልገው ተጫዋቾቹን ለቡድኑ ጥቅም በሚመች መልኩ ለማቀናጀት ይመቸዋል ብዬ አስባለሁ ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ።